ወደ የጊዜ ትራቭለርስ እንኳን በደህና መጡ። ሀገራትን የሚቀርጹ ታሪኮችን፣ ለውጥን የሚያበረታቱ ሕይወት እና ታሪክን የሚቀይሩ ጉዞዎችን የምንቃኝበት እንቀርባለን። ጀዋር መሐመድ የፖለቲካ ተንታኝ፣ አክቲቪስትና ደራሲ ለዲሞክራሲ እና ለፍትህ ሲል በድፍረት ድምፁን ለዓለም አሰምቷል። በቅርቡ የተለቀቀው ኮ አልጸጸትም የተሰኘው መጽሐፉም ከኦሮሚያ ትንሽ ከተማ ተነስቶ በኢትዮጵያ ታዋቂ እና አወዛጋቢ ሰው ለመሆን ያደረገውን ጉዞ ዘግቧል። ያልተነገረውን የጀዋር መሐመድን ታሪክ ስናጋልጥ እና የአልጸጸትምን ገጾች ስንቃኝ ከእኛ ጋር ይቆዩ። ይህ የጊዜ ትራቪለርስ ነው፣ ጠቃሚ ታሪኮችን የሚናገር። ጀዋር መሐመድ ግንቦት 12 ቀን 1986 በኦሮሚያ ክልል በሐረርጌ እና በአርሲ አዋሳኝ ዱሙጋ ከተማ ተወለደ። የኢትዮጵያ ታዋቂ የፖለቲካ ተንታኝ፣ አክቲቪስት እና የሚዲያ ሥራ ፈጣሪ ነው። አባቱ ሙስሊም የአርሲ ኦሮሞ ሲሆን እናቱ የኦርቶዶክስ እምነት ተከታይ የሆነች አማራ ነች። በ2003 ጀዋር ከኢትዮጵያ ወጥቶ የከፍተኛ ትምህርቱን በመከታተል በመጀመሪያ በሲንጋፖር የተባበሩት መንግስታት ኮሌጅ ገባ። በኋላም ወደ አሜሪካ ሄደው ከስታንፎርድ ዩኒቨርሲቲ በ political science የመጀመሪያ ዲግሪያቸውን፣ ከኮሎምቢያ ዩኒቨርሲቲ በሰብአዊ መብቶች ሁለተኛ ዲግሪያቸውን አግኝተዋል። ጀዋር የኢትዮጵያ ትልቁ ብሔር ለሆነው ለኦሮሞ ሕዝብ መብት ተሟጋች በመሆን ዓለም አቀፍ እውቅና አግኝቷል። በ2013 የኦሮሚያ ሚዲያ ኔትወርክ ኦናን የተባለ የሳተላይት ቴሌቪዥን ጣቢያ የኦሮሞን ባህል፣ ቋንቋ እና የፖለቲካ ንግግሮች ማስተዋወቅን አቋቋመ። በ2010ዎቹ አጋማሽ በኢትዮጵያ ውስጥ የፖለቲካ ማሻሻያዎችን ባደረጉት ተቃውሞዎች ውስጥ የእሱ እንቅስቃሴ ጉልህ ሚና ተጫውቷል። ነገር ግን በመንግስት ላይ የሰነዘረው ግልጽ ትችት በርካታ እስራት አስከትሏል። በተለይም በ June 2020 የኦሮምኛ ዘፋኝ ሃጫሉ ሁንዴሳ መገደሉን ተከትሎ ጀዋር በቁጥጥር ስር ውሎ ከሽብርተኝነት ጋር በተገናኘ ክስ ተመስርቶበታል። በ January 2020 የመንግስት የምህረት አንድ አካል ሆኖ ተለቋል። በታህሳስ 2024 ጀዋር ኮ አልጸጸትም ኪ በሚል ርዕስ የጻፈውን ማስታወሻ በአማርኛ ኮ አልጸጸትም ኪ በሚል ርዕስ፣ በአፋን ኦሮሞ ደግሞ Koo Hin Gaabbu ሲል አሳተመ። ባለ 500 ገጾች ማስታወሻው በእስር በነበረበት ወቅት ስላሳለፈው ሕይወቱ፣ የፖለቲካ እንቅስቃሴና ልምዱ የቅርብ ዘገባ ያቀርባል። መጽሐፉን መጻፍ የጀመረው ለ18 ወራት በእስር ላይ በነበረበት ወቅት አዛኝ በሆኑ የእስር ቤቱ ጠባቂዎች እየታገዙ ገጾችን በማሸጋገር ነበር። መጽሐፉም የኢትዮጵያን የቅርብ ጊዜ ታሪክ ምስቅልቅል፣ የሀገሪቷን የፖለቲካ ሽግግሮች፣ ስኬቶች እና ውድቀቶችን በማንጸባረቅ ያሳያል። ስለ ጀዋር አስተዳደግ፣ ትምህርትና የፖለቲካ መነቃቃት ግንዛቤዎችን ይሰጣል። የአስተሳሰቡን እና የስልቱን አዝጋሚ ለውጥ ያሳያል። በፖለቲካዊ ስሜቶች ምክንያት መጽሐፉ በኢትዮጵያ ሳይሆን በናይሮቢ ኬንያ በታህሳስ 19 ቀን 2024 ለገበያ ቀርቧል። ጀዋር ለምርቃቱ ዓለም አቀፍ ቦታ የመረጠበት ምክንያት በመንግስት ሊፈጠር የሚችለውን እንቅፋት ስጋት መሆኑን ጠቅሷል። ከ January 2025 ጀምሮ ጀዋር በፖለቲካዊ ንግግሮች መሳተፉን የቀጠለ ሲሆን በ January 12 2025 በሲዮክስላንድ አይዋ ውስጥ በመጽሐፍ ጉብኝትና የከተማ አዳራሽ ውይይት ላይ ለመሳተፍ ቀጠሮ ተይዞ ነበር። ጀዋር መሐመድ በኢትዮጵያ የፖለቲካ ምህዳር ውስጥ ወሳኝ ሚና ያለው ሰው ሲሆን በማስታወሻውም ስለ ሀገራዊ የወደፊት ዕጣ ፈንታ እና የዲሞክራሲና የሰብአዊ መብት መከበር ጥያቄ ላይ ለሚደረጉ ውይይቶች አስተዋጽኦ አድርጓል። ስለተመለከቱን እናመሰግናለን። ይህን ቪዲዮ ከወደዳችሁት ለተጨማሪ ይዘት ቻናሉን subscribe ማድረጉን አይርሱ። ሐሳብዎንም ያሳውቁን ከታች አስተያየቶች እና ይህን ቪዲዮ ሊደሰትበት ለሚችል ሰው ለማካፈል ነፃነት ይሰማዎ። ለድጋፍዎ በድጋሚ አመሰግናለሁ እና በሚቀጥለው ውስጥ እንገናኝ።